ስንቶቻችን በስልጣናችን አንመካም? ስንቶቻችን ባለን ገንዘብ አንመካም? ስንቶቻችን በዘራችን አንመካም? የአባቶቻችን የቀደሙት የቅዱሳን መንፈስ በእኛ ላይ እጥፍ ሆኖ እንዲወርድ መጸለይ አለብን። ምክንያቱም ትውልዱን የማዳን ኃላፊነት የወንጌል ቀንበር በላያችን ላይ አለና። በስካር ተሞልተን ጠዋት በአንጎበር መነሳት ለራሳችን ሕመም ቡና መፈለግ ሳይሆን ለመንፈስ ቅዱስ ሙላት ራሳችንን አዘጋጅተን በማለዳ ለጸሎት መቆም መቻል አለብን። አንድ አገልጋይ በልቦና ውስጥ መንፈስ ቅዱስን እንደያዘ፣ ልቡ የመንፈስ ቅዱስ ቤተ መቅደስ እንደሆነ የሚያረጋግጥበት መንገድ አንዱ በቤተ መቅደስ እግዚአብሔርን ያለመሰልቸት ሲያመሰግን፣ ሲያወድስ፣ ምስጋና ምግቡ ውዳሴ መጠጡ ሆኖ መኖሩ ነው። መንፈስ ቅዱስ ከነሱ ጋር ሲሆን ይገድሉናል ብለው የሚፈሩትን ሰዎች አሁን ያለ ፍርሃት በአደባባይ መናገር ችለዋል። በተለይ በዘመኑ ላለን አገልጋዮች የክርስቶስን መከራ መስቀሉን በልባችን፣ በእጃችን፣ በአንገታችን ይዘናል ብለን ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ተብለን የወጣን አገልጋዮች ልናስብበት የሚገባው ትልቁ ነገር ይሄ ነው። ሰው መንፈስ ቅዱስ ሲሞላበት የሚያግደው፣ የሚከለክለው፣ የሚይዘው ምድራዊ ኃይል የለም። በሐዋርያት ስልጣን ስልጣነ ክህነትን ሰጥቶናል። እየፈታናቸው ነው ወይ? ከሱስ ሜዳ እየፈታናቸው ነው ወይ? ከጥፋት ሜዳ እያዳናቸው ነው ወይ? ከዝሙት ሜዳ እየታደግናቸው ነው ወይ? በቴዎሎጂያን በመንፈሳውያን ኮሌጆች ውስጥ ከተመረቅን ስንት ጊዜ ሆነ? መጋቤ ሐዲስ፣ መጋቢ ብሉይ ከተባልን፣ ከተሾምን፣ በክህነት ከተሾምን ስንት ጊዜ ሆነን? ስንት ሰዎች ወደ ሕይወት መልሰናል? በእኛ ነጻ ፍቃድ ላይ የሚሰራ መንፈስ ቅዱስ አለና ልባችንን ለዚህ ለታላቁ መንፈስ ልናነቃው ይገባናል። በዘረኝነት፣ በጎጥ፣ በነገድ፣ በወንዝ፣ በቋንቋ እየተከፋፈልን እርስ በርስ ከመበላላት ወጥተን ጊንጡን እባቡን መርገጥ መቻል ብቻ አይደለም፣ በእውቀት መሞላት ብቻ አይደለም። ይሄ ስለሆነላችሁ ደስ አይበላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ስልጣን ተነሳ፣ ጠላት ዲያብሎስን አሰረው፣ አዳምን ነፃ ወጣው። ከእንግዲህ በኋላ ሰላም ሆነ። የሰላም አምላክ ሰላማዊ ኢየሱስ ክርስቶስ ለሀገራችንና ለሕዝባችን ሰላምን ይስጥልን። እንደምን ቆያችሁ? ዛሬ በዚህ ሰዓት ወደ እናንተ የምናስተላልፈው መልእክት ስለ ታላቁ የቤተ ክርስቲያን የልደት ቀን ተብሎ ስለሚጠራው ጰራቅሊጦስ ስለተባለው ቀን ነው። ጰራቅሊጦስ ማለት ከሦስቱ አካላት አንዱ አካል የሆነው የመንፈስ ቅዱስ መጠሪያ ስሙ ነው። ይሄ ስም ከጽርዕ ወይም ከግሪክ የመጣ ነው። መስተፍስሒ፣ ናዛዚ፣ መጽንዒ ይባላል። ደስ የሚያሰኝ፣ የሚያጽናና፣ የሚያበረታ፣ ኃይል የሚሰጥ፣ የሚቀድስ ማለት ነው። ይሄም በሌላ ስም ጴንጠቆስጤ ወይም በዓለ 50 ይባላል። ጴንጠቆስጤ ወይም በዓለ 50 የተባለበት ምክንያት እስራኤል ዘሥጋ ከግብፅ በወጡበት ወይም ፓሳ ብለው የቀይ ባህርን ከተሻገሩበት እግዚአብሔር በዘጠኝ ታላላቅ ተአምራት በ10ኛ ሞተ በኩር በ11ኛ ስጥመተ ባህረ ኤርትራ ፈርዖንና ሰራዊቱን በኤርትራ ባህር ከጣለ በኋላ እነሱን አሻግሯቸዋል። ከተሻገሩበት ቀን አንስቶ 50 ቀን ቆጥረው በዓለ ሰዊት ያከብራሉ። ለአምላካቸው ለአሻጋሪያቸው በዓልን ያከብራሉ። ስለዚህ ይሄንን ቀን ቆጥረን ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ ከ50 ቀን ካረገ ከ10 ቀን በኋላ አጽናኙን አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም እንዳለ በአርያም በኢየሩሳሌም ከተማ ቆዩ፣ አባቴ የሰጠውን ተስፋ እስክልክላችሁ ዘንድ በዚያ በጸሎት ትጉ ብሏቸው እያዩት ከፍ ከፍ ብሏል። ስለዚህ አሁን ከፍ ከፍ እያለ የምታዩት ደግሞ ሊወስዳችሁ ይመጣል የሚለውን የመልአኩን ማጽናኛ ቃል ከሰሙ በኋላ ቅዱሳን ደቀ መዛሙርቱ ወደ ኢየሩሳሌም ከተማ የታዘዙትን ለመፈጸም ሄደዋል። በኢየሩሳሌም ከተማ በአንድነት ተሰብስበው እየጸለዩ ነው። ሲጸልዩ ከነዚህ ከጸለዩት ሰዎች መካከል ደግሞ 12ቱ ደቀ መዛሙርት፣ 36ቱ ቅዱሳን አንስት፣ በአጠቃላይ 120 ቤተሰቦች ሆነው በዚያ ስፍራ እየጸለዩ በጸሎት ይተጉ ነበረ ነው የሚለው። በጸሎት ሲተጉ ሐዋርያው ቅዱስ ሉቃስ በሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ እንደሚነግረን 50ኛው ቀን በደረሰ ጊዜ በታላቅ የአውሎ ንፋስ ድምፅ ቤቱን ሞላዋል። አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በተዘጋ ደጅ ውስጥ ፈርተው ተጨንቀው የነበሩ ቅዱሳን ሐዋርያትን ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን፣ ከእናንተ ጋር ይሁን ሰላሜ ብሎ በተዘጋ ደጅ ገብቶ እንዳጽናናቸው እንዲሁ በጸሎት የተጉትን ቅዱሳን ቤተሰቦች ደግሞ ጌታ መንፈስ ቅዱስ ድምፅ ባለው የአውሎ ንፋስ ቤቱን ሞላው። በእሳት የላንቃ የእሳት ላንቃ በእያንዳንዱ ራስ ላይ አረፈ። በዚህም ጊዜ መንፈስ ቅዱስ ሞላባቸው ይለናል። መንፈስ ቅዱስ ሲሞላባቸው ምንድን ነው ያገኙት በረከት? የተለወጡትስ ለውጥ? ቅድም እንደተናገርነው ናዛዚ ነው ብለናል። ሁሉን ያናግራል፣ ያናዝዛል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎች በፍርድ ሸንጎ ባቆሟችሁ ጊዜ እንዴት እንደምትናገሩ አታስቡ፣ እሱ አጽናኙ ሁሉን እንድታውቁ ያደርጋችኋል። በአንደበታችሁ ቃሉን ያስቀምጥላችኋል፣ በልባችሁ የሕይወት መዝገብ ያኖርላችኋል፣ ይሞላባችኋል። እርሱ በልባችሁ ሲሞላ ደግሞ አንደበታችሁ የቅድስናን ሕይወትና መንፈሳዊ በረከትን መናገር የሚችልበት ኃይልና ስልጣን ይኖረዋል ብሎ እንደተናገረ እንዲሁ መንፈስ ቅዱስ ሊያናግራቸው ወደ እነሱ መጥቷል። አንድም ሊያጽናናቸው ወደ እነሱ መጥቷል። በምን ያጽናናቸዋል ቢሉ በዮሐንስ ወንጌል ምዕራፍ 14 ላይ ሐዋርያው ቅዱስ ፊልጶስ የጠየቀው ጥያቄ አለ። ወዴት እንደምንሄድ አባት አንተንም አናውቅህም፣ ወዴትም አባትህንም አናውቀውም፣ ወዴት እንደምትሄድም አናውቅም አለ። ፊልጶስ ሆይ ወዴት አባቴን እስከዛሬ ካንተ ጋር ስኖር አታውቀኝምን? አንድነቱን ሶስትነቱን ሚስጥሩ ገለጠለት። እስከዛሬ ካንተ ጋር ስኖር አታውቀኝምን አለው። ከዚህም በኋላ ደግሞ እውነት እኔ ነኝ አለ። መንገድም እኔ ነኝ፣ ሕይወትም እኔ ነኝ፣ በእኔ በቀር ወደ አብ የሚደርስ የለም የሚመጣ የለም በማለት አብን ያየ እኔን አይቷል በማለት አንድነታቸውን በስጋ የተገለጥኩት እኔ ነኝ፣ በዕሪናው ያለው እሱ ሰበከው እንጂ እግዚአብሔርን ማንም አላየውም እንደተባለ በስጋ ማርያም በጠባብ ደረት በአጭር ቁመት ተገልጬ እኔና ያየኸኝ፣ እኔና አብ አንድ ነን፣ እኔና መንፈስ ቅዱስ በፍቃድ አንድ ነን፣ በስልጣን በአገዛዝ ዓለምን በመፍጠር ዓለምን በማሳለፍ እና በመሳሰሉት ነገሮች አንድ ነን በማለት እንደመሰከረላቸው እንደነገራቸው፣ ከዚያም በኋላ ደግሞ እነሱ አይዟችሁ አባት እንደሌለው ልጆች አልተዋችሁም ብሎ በገባው ቃል ኪዳን መሰረት የሚያጽናናውን የሚያበረታውን ቅዱስ መንፈስን በዚያ ቤት ውስጥ ልኮላቸዋል። ስለዚህ ምን ሆኗቸዋል? አሁን የድፍረት መንፈስ ይዟቸዋል። ፈሪዎች የነበሩ ደፋሮች ሆነዋል። መንፈስ ቅዱስ ከነሱ ጋር ሲሆን ይገድሉናል ብለው የሚፈሩትን ሰዎች አሁን ያለ ፍርሃት በአደባባይ መናገር ችለዋል። ይሄ ትልቁ የመንፈስ ቅዱስ ስጦታ ነው። አገልጋዮች ከመንፈስ ቅዱስ የሚጠቀሙት ትልቁ ጥቅም ይሄ ነው። ለሰው ፊት ባለማዳላት የእግዚአብሔርን ትእዛዝ በፍቅር መፈጸም የሚችሉበትን መንፈሳዊ ኃይልና በረከት በቅዱስ መንፈሱ የተሞላ ማንነት ይሰጣቸዋል። በዚህ ጊዜ ዓይኖቻቸው ቅዱሳን ይሆናሉ፣ ልቦቻቸው ቅዱሳን ይሆናሉ፣ እግሮቻቸው ቅዱሳን ይሆናሉ፣ መንፈሳዊ ማንነት የተላበሱ ይሆናሉ። በዚህም የልባቸው ቅድስና ለሰውነታቸው፣ የሰውነታቸው ቅድስና ለልብሳቸው፣ የልብሳቸው ቅድስና ደግሞ ለጥላቸው ይተርፍና ጥላቸው ሳይቀር ሙት ማስነሳት የሚችልበትን በረከት ይቀበላሉ ማለት ነው። ሁለተኛው ትልቁ የመንፈስ ቅዱስ ስጦታ ልሳን ነው። ልሳንን ስናይ በዚያ በበዓለ 50 ወይም በጴንጠቆስጤ በበዓለ ሰዊት እንደ አይሁድ ስርዓት ለማክበር ወደ ኢየሩሳሌም የመጡ ሰዎች እንዲህ ሲሉ ተናገሩ። በልሳኖቻችን የእግዚአብሔርን ታላቅ ስራ ይነግሩን ነበር። አያችሁ፣ ልሳን እንዳያግዳቸው ከምድር በታች ያለ ቋንቋ ሁሉ የእግዚአብሔርን ክብር፣ የታረደውን በግ ንጉሳችን ኢየሱስ ክርስቶስን ቤዛ ሆኖ ዋጋ ከፍሎልን ከሞት ወደ ሕይወት፣ ከጨለማ ወደሚደንቅ ብርሃን፣ ከባርነት ወደ ልጅነት ያመጣንን የእርሱን ድንቅ ስራ፣ እግዚአብሔር አብ በልጁ በኢየሱስ ክርስቶስ ለትውልዱ የሰራውን ድንቅ ስራ በየአንዳንዱ ልሳን መናገር የሚችሉበትን ኃይል መንፈስ ቅዱስ ሰጥቷል ማለት ነው። ስለዚህ ሲገረሙ፣ እንዴ እነዚህ ሰዎች የገሊላ ሰዎች ናቸው፣ በዚያ አካባቢ የሚኖሩ ሰዎች ናቸው፣ እንዴት በእኛ በልሳኖቻችን ሊናገሩ ይችላሉ አሉ። ከመካከላቸው ተነስተው ደግሞ የመልካምን ስራ የማይወዱ ክፉዎች ተነሱና የወይን ጠጅ ጠጥተዋል። ለዚህ ነው ቅዱስ ጳውሎስ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ የማባከን ነውና ያለው። ሰው መንፈስ ቅዱስ ሲሞላበት የሚያግደው፣ የሚከለክለው፣ የሚይዘው ምድራዊ ኃይል የለም። የገሊላ ሰዎች ሲሆኑ የአንድ ቋንቋ ተናጋሪ፣ በተለይም አብዛኞቹ የአንድ ቤተሰብ አካላት ሲሆኑ ግን ዓለም ሊግባባበት በሚችለው ከምድር በታች ባሉ ቋንቋዎች ሁሉ መናገር የሚችሉበትን መንፈሳዊ ኃይልና በረከት ሰጥቷቸዋል። በዚህም የአይሁድን የመሻገር በዓል ሊያከብሩ የመጡ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች የከፈለውን ዋጋ፣ የእሳትን ባህር እንዴት አድርጎ እንዳሻገረን፣ ሞትን እንዴት አድርጎ እንዳጠፋ፣ ጨለማን እንዴት አድርጎ እንደሳቀየው በቋንቋቸው መስማት ችለዋል። አምነውም ምንተ ንግበር፣ ምን እንስራ አሉ። እያንዳንዳችሁ ደግሞ ሕይወት ይሆንላችሁ ዘንድ ንስሐ ግቡና በኢየሱስ ክርስቶስ ደግሞ ተጠመቁ ብለው የልጅነትን መንፈስ የሚቀበሉበትን፣ ከእሳትና ከመንፈስ ከውሃ የሚወለዱበትን፣ ከማይጠፋ ዘር በዳግም ልደት በቅድስና ሕይወት መኖር የሚያስችላቸውን በረከት እንዲያገኙ ምክንያት ሆኗል። ይሄ የማን ስራ ነው? የመንፈስ ቅዱስ ስራ ነው። መንፈስ ቅዱስ እነዚህን ብቻ አይደለም የሚሰራው። ስለዚህ መንፈስ ቅዱስ በአማኞች ሕይወት ውስጥ ትልቅ ስራ ይሰራል። ቅድም እንደተነጋገርነው በብዙ በተለያዩ ቋንቋዎች ቋንቋ ሳይገድባቸው የእግዚአብሔርን ድንቅ የማዳን ስራ፣ ስለ ሰው ልጆች የተደረገውን የፍቅር አገልግሎት ያለ ቋንቋ ገደብ መናገር፣ ማስተማር፣ ማሳወቅና ወደሚድኑት ወደ ቅዱሳን ህብረት ወደ አንዲት ቤተ ክርስቲያን ማምጣት የሚችሉበትን ኃይልና በረከት መንፈስ ቅዱስ ሰጥቷቸዋል። ሁለተኛው በአማኞች ሕይወት ውስጥ መንፈስ ቅዱስ የሚያመጣውን በረከት ስናይ ቀዳሜ ሰማዕት የተባለ ቅዱስ እስጢፋኖስ ሊወግሩት በተዘጋጁ ጊዜ በዚህ ስም እንዳታስተምር አላልንህምን አሉት። እንዲያውም ቅዱስ እስጢፋኖስ ከሐዋርያት በአንብሮተ እድ የተሾመ ዲያቆን ነው። በአንብሮተ እድ ተሹሞ መንፈስ ቅዱስን የተቀበለ ስለሆነ መጽንዔ ሆኖታል፣ አጽንቶታል፣ አበርትቶታል። በድንጋይ እየወገሩት ከሚጥሉበት ድንጋይ በላይ፣ ከሱ በላይ የሚከብድ ድንጋይ በራሱ ላይ በሰውነቱ ላይ እየጣሉበት ግን የማዕዘን ራስ የሆነው ግንበኞች የናቁት ድንጋይ እርሱ ክርስቶስ ኢየሱስ ከእርሱ አለትነት ውሃ የፈለቀውን የሕይወት ውሃ ራሱን ስለጠጣ በሰማያት በአባቱ ቀኝ ያየው ነበረ። የድንጋዩ ክብደት ለቅዱስ እስጢፋኖስ ምኑም አልነበረም። መጽንዔ ሆኖታል፣ ብርታት ሆኖታል፣ ኃይል ሆኖታል። የድንጋዩን ክብደት እንዳያመው አይደለም ያደረገው። ካገኘው ከጥቂት ሕመም በላይ ሊቀበለው የሚችለው ደስታ፣ ተድላ፣ እጅግ የሆነና ዘላለማዊ ወሰን የሌለው ደስታ እንደሆነ አሳውቆታል፣ ኃይል ሆኖታል። ይሄ ብቻ አይደለም፣ መስተፍሥሒ ሆኖ ደስተኛ ሆኗል። ለምን ሞትኩ አላለም። ለምን ተወገርኩ አላለም። በስምህ እንዲህ ሆኜ አላለም። እርሱ እየሳቀ ፈገግ እያለ ፊቱ በደም ጨቅይቶ በአክሊሉ ላይ ድንጋይ እየወረደ ግን ክርስቶስን በመከራ መምሰል የሚችልበትን መንፈሳዊ ኃይልና ጥበብ ሰጥቶታል። የመንፈስ ቅዱስ ትልቁ ስራ ይሄ ነው። በተለይ በዘመኑ ላለን አገልጋዮች ይሄም እውነተኛ መንፈስ ቅዱስ በላያችን ላይ እንዳለና እንደሚሰራ ማሳያ መንገዳችን አእለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት ብለን ልንመሰክርበት የምንችልበትን ኃይለ ቃል በውስጣችን መያዛችን፣ ስንሰደብ መልሰን የምንሰድብ፣ ስንረገም መልሰን የምንረግም፣ ስንጠላ መልሰን የምንጠላ፣ ስንታሰር ደግሞ እየየ የምንል ሳንሆን በመጣብን መከራ ውስጥ የምናገኘው በረከት እጅግ ትርፍ እንደሆነ ቅዱስ ጳውሎስ እንዳለ እየሆነብን ያለው መከራና ችግር ከምናገኘው ነገር ጋር ሲመጣጠን ምንም ቦታ ሲመዘን ምንም ቦታ የለውም እንዳለ በመንፈስ ቅዱስ ጸንተን ራሳችንን ክደን መስቀሉን ተሸክመን ስለተከተልነው መከራ በመጣብን ጊዜ፣ ፈተና በመጣብን ጊዜ፣ በእምነታችን መፈተን በሆነብን ጊዜ እንደ ልዩ ደስታ በመቁጠር በመጽናት መባረክና ትውልዱን መባረክ የምንችልበት መንፈሳዊ ኃይልና በረከት ከመንፈስ ቅዱስ ልንቀበል ይገባናል። ደቀ መዛሙርት መንፈስ ቅዱስ ወረደላቸው፣ በእሳት አምሳል ላያቸው ላይ ተቀመጠ የሚለውን ነገር ብቻ አይደለም መያዝ ያለብን። እኛ ላይ እንዲወርድ ምን እያደረግን ነው ወይ ነው? በጸሎት ተግተናል ወይ? እነዚህ ቅዱሳን ደቀ መዛሙርት በጸሎት ተግተዋል። በጸሎት በመትጋታቸው ምክንያት የተቀበሉት ደስታ አለ። የሉቃስ ወንጌል እንዲያውም ምዕራፍ 24 መጨረሻው ላይ እንደዚህ ነው የሚለው፣ እግዚአብሔርን እያመሰገኑ ለዘለዓለም በመቅደስ ኖሩ ነው። አንድ አገልጋይ በልቦና ውስጥ መንፈስ ቅዱስን እንደያዘ ልቡ የመንፈስ ቅዱስ ቤተ መቅደስ እንደሆነ የሚያረጋግጥበት መንገድ አንዱ በቤተ መቅደስ እግዚአብሔርን ያለመሰልቸት ሲያመሰግን፣ ሲያወድስ፣ ምስጋና ምግቡ ውዳሴ መጠጡ ሆኖ መኖሩ ነው። ቅዱሳን ደቀ መዛሙርት መንፈስ ቅዱስን ከተቀበሉ በኋላ እኔ እቺ ቤተ ክርስቲያን ወይም ይሄ ቅዱሳን ህብረት አያስፈልገኝም አላሉም። በቤተ መቅደስ እግዚአብሔርን እያመሰገኑ ወደማታልፈው ወደ ላይኛዋ መቅደስ መሻገር የሚችሉበትን መንፈሳዊ ኃይልና በረከት ተቀብለዋል። በልሳን መናገር ብቻ አይደለም፣ ሙት ማስነሳት ብቻ አይደለም፣ ጊንጡን እባቡን መርገጥ መቻል ብቻ አይደለም፣ በእውቀት መሞላት ብቻ አይደለም። ይሄ ስለሆነላችሁ ደስ አይበላችሁ፣ እንዲያውም ስማችሁ በመንግስተ ሰማያት ስለተጻፈ ደስ ይበላችሁ እንዳለ መድኃኒታችን ኢየሱስ ክርስቶስ በሰማይ መዝገብ ስማቸው ተጽፎ ሊኖርበት የሚችልበትን በረከት መቀበል የሚችሉት በቤተ ክርስቲያን ውስጥ እንደሆነ ደግሞ አስረድቷቸዋል። ስለዚህ እውነተኛ የሆነውን ቅዱሱን መንፈስ ስላገኙ እንደነ ዴማስ በሴቶች ፍቅር አልወደቁም። በግብፅ ፍቅር፣ በገንዘብ ፍቅር አልወደቁም። እነ ቴዎዳስ ዘግብፅ፣ እንደነ ይሁዳ ዘገሊላ፣ እንደነ አስቆሮቱ ይሁዳ ገንዘብ አታሎ አልወሰዳቸውም። ምክንያቱም እውነተኛው መንፈስ ከነሱ ጋር ነዋ። መርከባቸው ብዙ ጊዜ ተሰብሮባቸዋል። ብዙ ጊዜ አብዝተው በመጦም ተንገላተዋል። በክፉዎች ነገስታት እጅ ተይዘው እግራቸውና እጃቸውን ታስረው ተጨንቀዋል። በአንበሶች ጉድጓድ ውስጥ ተጥለዋል። መከራ አይተዋል። ይሄ ሁሉ ግን የሚያጸና መንፈስ ቅዱስ ከነሱ ጋር ስለነበረ ወደ እሳት የጣሏቸውን፣ ወደ አንበሳ ጉድጓድ የጣሏቸውን፣ ወደ ሞትና ወደ ጥፋት የወሰዷቸውን ሰዎች ሳይቀር የክርስቶስ ምርጥ ዕቃዎች ማድረግ የሚችሉበትን ኃይልና በረከት መንፈስ ቅዱስ ሰጥቷቸዋል። በተለይ በዘመኑ ላለን አገልጋዮች የክርስቶስን መከራ መስቀሉን በልባችን፣ በእጃችን፣ በአንገታችን ይዘናል ብለን ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ተብለን የወጣን አገልጋዮች ልናስብበት የሚገባው ትልቁ ነገር ይሄ ነው። መንፈስ ቅዱስ ሲሞላብን እግዚአብሔር ራእይከ አባግዕየ ብሎ ሰጥቶናል። በጎቼን ጠብቁ፣ ጠቦቶቼን አሰማሩ። በጎቻችን ወዴት ናቸው ያሉት? ጠቦቶቻችን ልጆቻችን ወዴት ነው ያሉት? እውነተኛው እረኛ ዘይት አፍሶ ፈውሶ ሰጥቶናል። እንዳይቆስሉ፣ እንዳይወድቁ፣ ዳግመኛ ወደ ጨለማና ወደ ሞት እንዳይገቡ ደግሞ በምድር ያሰርነው በሰማይ የታሰረ፣ በምድር የፈታነው በሰማይ የተፈታ እንዲሆን ደግሞ በሐዋርያት ስልጣን ስልጣነ ክህነትን ሰጥቶናል። እየፈታናቸው ነው ወይ? ከሱስ ሜዳ እየፈታናቸው ነው ወይ? ከጥፋት ሜዳ እያዳናቸው ነው ወይ? ከዝሙት ሜዳ እየታደግናቸው ነው ወይ? ቤተ ክርስቲያን ትውልድ ውስጥ መድረስ መቻል አለብን። እናት ቤተ ክርስቲያን ወደ ትውልዱ መምጣት መቻል አለባት። የጫት ቤት ያለው፣ የመጠጥ ቤት ያለው፣ በዝሙት ሜዳ ውስጥ ያለው፣ በልዩ ልዩ የአጋንንት አሽከላ ተይዞ ለሚጨነቀው ትውልድ ልንደርስለት ይገባል። ምክንያቱም ሐዋርያው ቅዱስ ጳውሎስ እና ሌሎቹም ደቀ መዛሙርት መንፈስ ቅዱስን በተቀበሉ ሳይውሉ ሳያድሩ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም የምትለዋን ነገር መፈጸም ችለዋል። ያ እንዲፈጸምላቸው ደግሞ በጾም፣ በጸሎት፣ በስግደት፣ በመጽዋት ተግተዋል። ድሆች ሲሆኑ ሁሉም ባለጸጋ አድርገዋል። ምንም የሌላቸው ሲሆኑ ሁሉ የነሱ ነበረ። መንፈስ ቅዱስን በተቀበሉ ዕለት 3000 ነፍሳት ወደ ቅድስናው ስፍራ ወደሚድኑ ሕያዋን ህብረት ወደ ክርስቶስ አካልነት መጥተዋል። ክህነት ከተቀበልን ስንት ዓመት ሆነን? በቴዎሎጂያን በመንፈሳውያን ኮሌጆች ውስጥ ከተመረቅን ስንት ጊዜ ሆነን? መጋቤ ሐዲስ፣ መጋቢ ብሉይ ከተባልን፣ ከተሾምን፣ በክህነት ከተሾምን ስንት ጊዜ ሆነን? ስንት ሰዎች ወደ ሕይወት መልሰናል? ከጥፋት አድነናል። ከሞት መንጋጋ ነጥቀናል። ከዲያብሎስ እጅ አስጥለናል። ከደዌ ዳኛ ከአልጋ ቁራኛ ፈውሰን ነቅተው ጌታን ሊያመሰግኑ የሚችሉበት ኃይልና በረከት ሰጥተናል። ልንጠይቅ የሚገባው ነገር ይሄ ነው። የቤተ ክርስቲያን የልደት ቀን በተባለው በዚህ በጰራቅሊጦስ ቤተ ክርስቲያን መንፈስ ቅዱስ በብዙ ነገር ይሰራል። ያ የሚሰራን መንፈስ ቅዱስ ለትውልዱ በማስተዋወቅ በመንገር ደግሞ ወደዚህ የበረከት ሕይወት እንዲመጡ ማድረግ መቻል አለብን። በብዙ መንገዶች በአማኞች ወይም በአገልጋዮች ሕይወት ውስጥ መንፈስ ቅዱስ ሲሰራ እናየዋለን። ለምሳሌ መንፈስ ቅዱስ ከመውረዱ አስቀድሞ ቅዱሳን ደቀ መዛሙርት ከጌታ ጋር በሚኖሩበት ጊዜ ከኛ ማን ነው ታላቅ እያሉ ጌታን በጥያቄ ይጠይቁት ነበረ። ይህን መንፈስ አስወግዶላቸው ከእናንተ ታላቅ ሊሆን የሚፈልግ እርሱ ታናሽ ይሁን ብሏል አይደለ? በጸሎተ ሐሙስ ጸሎታችን ላይ እንዲያውም ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወእመ ወመሀሮሙ ጥበበ፣ መሀሮሙ ጥበበ፣ ጥበብን አስተምሯቸዋል። ከዚህ በላይ ደግሞ የትህትናና የፍቅር አገልግሎት እንዲኖራቸው ደግሞ መንፈስ ቅዱስን ልኮላቸዋል። አያችሁ፣ ይሄ ከሐዋርያት መካከል ተወግዶላቸዋል። አሁን ከሐዋርያት መካከል ማን ነው ትልቅ ብለው አይጠያየቁም። ትልቁን ጌታ ነው የሚሰብኩት። ስንቶቻችን በስልጣናችን አንመካም? ስንቶቻችን ባለን ገንዘብ አንመካም? ስንቶቻችን በዘራችን አንመካም? አያችሁ፣ መንፈስ ቅዱስ ከኛ ጋር ከሆነ የያዝነው ስልጣን በመንፈስ ቅዱስ የተሰጠ የሐዋርያት ስልጣን ነው፣ ጥርጥር የለንም። በዚህ ውስጥ ግን በእኛ ነፃ ፈቃድ ላይ የሚሰራ መንፈስ ቅዱስ አለና ልባችንን ለዚህ ለታላቁ መንፈስ ልናነቃው ይገባናል። በዘረኝነት፣ በጎጥ፣ በነገድ፣ በወንዝ፣ በቋንቋ እየተከፋፈልን እርስ በርስ ከመበላላት ወጥተን የክርስቶስ አካል የሆነችውን አንዲቷን ቤተ ክርስቲያን ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት ብለው ቅዱሳን አባቶቻችን በደነገጉልን ቃል መሰረት የክርስቶስ አካል የሆነችውን ቤተ ክርስቲያን ከአባቶቻችን ሳትሸረፍ፣ ሳትቀነስ፣ ሳትጎድል፣ ሳትቆነጻጸል እንደተቀበልናት ለትውልዱ የማሻገር ዕዳ አለብን። ዕዳ ብቻ አይደለም፣ ስልጣንም አለን፣ ኃይልም አለን። ስለዚህ መንፈስ ቅዱስ ይሄን ነው የሰጠን። ቅዱስ ጳውሎስን እዩት። የሰጠው ገንዘብ አይደለም ለጢሞቴዎስ፣ የሰጠው የክህነት አገልግሎትን ነው የሰጠው፣ አደራን ነው። ቅዱስ ጳውሎስ አደራን ለጢሞቴዎስ ሲሰጠው ልጄ ጢሞቴዎስ ሆይ ባርክ፣ ቀድስ፣ አስተምር፣ ገስጽ፣ ታናሽነትህን ማንም አይናቀው። የወንጌልን ስብከት ወንጌልን ማገልገል ስራ አድርጋል። የኤልያስ መንፈስ ለኤልሳዕ እጥፍ ሆኖ እንደወረደ የአባቶቻችን የቀደሙት የቅዱሳን መንፈስ በእኛ ላይ እጥፍ ሆኖ እንዲወርድ መጸለይ አለብን። ምክንያቱም ትውልዱን የማዳን ኃላፊነት የወንጌል ቀንበር በላያችን ላይ አለና ይህንን የወንጌል ቀንበር ደግሞ ለትውልዱ እንዴት አድርገን ሰጥተን ቤተ ክርስቲያንን ታላቋን የክርስቶስ ብርሃን የሞላባትን ቅድስት ቤተ ክርስቲያን ለትውልዱ ማሻገር እንችላለን ብለን ቆም ብለን ማሰብ አለብን። ይህንን ቀን ስናከብር በደንብ ልናስብበት የሚገባው ነገር ይሄ ነው። እግዚአብሔር ይህንን ቃል የምናስብበት መንፈሳዊ ኃይልና በረከት ይስጠን። ሌላው እኔ በጣም የሚገርመኝ የመንፈስ ቅዱስ ስራ ሞትን እንዳይፈሩ አድርጓቸዋል። ቅዱስ ጳውሎስ እንደዚህ አለ። በጣም ይገርማል እኮ በሮሜ መልእክቱ ምዕራፍ 6 ላይ እመኒ ሐየውነ አለ ወእመኒ ሞትነ ለእግዚአብሔር ንሕነ። በሕይወት ሆነን ብንኖር ወይም ብንሞት እኛ የእግዚአብሔር ነን፣ የእግዚአብሔር ነን። በጣም የሚደንቃችሁ በዚህ በሐዋርያት ሥራ ምዕራፍ 27 ላይ ደግሞ ወደ ሮም ሊሰዋ የሄደ እኮ ነው። በመርከብ ውስጥ ሆኖ መርከቢቷ ስትንሸዋሸው ወደ ዳርቻ ስትሄድ እባካችሁ አድርሱኝ፣ ልሄድ ከክርስቶስ ጋር ልገናኝ እናፍቃለሁ። እኔ ለዓለም የሞትኩ ነኝ፣ ዓለምም ለእኔ የሞተች ናት። ብኖር እንኳን ሕያው ባረገኝ በክርስቶስ ኢየሱስ ላይ ባለኝ እምነት ነው አላያችሁ። ብሞት እንኳን የዳዊትን መዝሙር ዘመረው። በሞት መካከል ብሄድ እንኳን ክፉን አልፈራም። መልካም እረኛዬ አንተ ነህ፣ በረፍት ውሃ ዘንድ ትመራኛለህ፣ በመልካም ምድርም ታሰማራኛለህ። ነፍሴን መለስካት፣ ዓይኖቼን ከእንባ ሰወርክልኝ፣ ልቤን ቀደስክልኝ። የሰላም አምላክ ሆይ በሕይወቴ ሙሉ ለዘላለም አመሰግንሃለሁ። ቅዱስ ጳውሎስ ለመስዋዕት እየሄደ ጌታው መድኃኒቱ ኢየሱስ ክርስቶስን ሰምቶታል። በደማስቆ ሜዳ ነግሮታል። በሸላቾቹ ፊት ለመሰዋት ለመሞት እንደሚሄድ በግ አፉን እንኳን አልከፈተም ብሏል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስን በሞቱ መስሎታል። ክርስቶስን በሞቱ ስንመስለው ደግሞ እርሱን በሚመስል ትንሣኤ እንነሳለን። ስለዚህ አገልጋዮች ከመንፈስ ቅዱስን በዚህ ልክ ልናየው ይገባናል። ሞትን ሳይፈሩ እነ ዮሐንስን እዩዋቸው፣ በፍጥሞ ደሴት ታስረዋል። ነገር ግን እግዚአብሔር ክብርን ገልጾላቸዋል። የተሻለውን የሰማያዊ ክብርና የመጨረሻውን ዘመን ፍጻሜ ደግሞ ገልጾላቸዋል። እነ ቶማስ በአሸዋ በከርሳቸው ውስጥ አድርገው በአደባባይ አዙሯቸዋል። እነ ጴጥሮስን በዚህ ስም እንዳታስተምሩ አላልናችሁምን ብለዋቸዋል። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚሰጠን ስም እርሱ ቅዱሱ ስም ኢየሱስ ክርስቶስ የሚለው ስም ነው። እኛ ስለሱ ሳንናገር ውለን ማደር አንችልም። መብላት መጠጣት አንችልም። ህብስተ ሕይወት ዘበአማን ተብሎ የተነገረለት እሱ ነው። ስቴ ሕይወት ዘበአማን ተብሎ የተነገረለት ቅዱሱ ጌታ ነው። ነፍሳችን የመለሳት እሱ ነው። ባርነታችንን ከኛ ያጠፋው እሱ ነው። ጨለማችንን ከኛ ያራቀልን እሱ ነው። ወድቀን ከነበርንበት አንስቶ በሰው ፊት ያቆመን እሱ ብቻ ነው፣ ሌላ ማንም የለም በማለት በአደባባይ ላይ ስለ ስሙ ሊመሰክሩ የሚችሉበትን መንፈሳዊ ኃይልና በረከት መንፈስ ቅዱስ ሰጥቷቸዋል። ሌላው ለአገልጋዮች የተሰጠው ትልቁ መንፈስ በራእይ ማየት ነው። የቀድ የሚመጣውን ዘመን ምን እንደሆነ። የዛን ዕለት ቅዱስ ጴጥሮስ እንደዚህ አለ፣ በልቡ አለ፣ በልቡ ልብ አድርጉ፣ አልተናገሩም እኮ እነሱ ዝም ብለው አጉረምርመዋል። በልባቸው ያሰቡትን አውቆ አላያችሁ፣ በልባቸው ያሰቡትን አውቆ ስለምንስ የወይን ጠጅ ጠጥተው ሰከሩ ብላችሁ ታሙናላችሁ አላቸው። ስለዚህ መንፈስ ቅዱስ ስለሞላበት ጌታ በስምዖን ቤት የሰራውን ስራ ያቺ ምስኪን ኃጢአቷ ይቅር የተባለላት ሰባት አጋንንት ከሷ የራቁላት መታ በእንባዋ እግሩን ስታጥብ ሐር በሆነው ጸጉሯ ስትጠርግ ራሱን በሽቶ ስትቀባው ማንን? ስምዖንና ይሁዳ ሲያንገራግሩ ሰምቷል። ስምዖን ስለምን በልብህ ታንገራግራለህ? አንተ በቤትህ እንግዳ ሆኜ መጥቼ ለእግሬ ውሃ እንኳን አላቀረብክልኝም። እሷ በእንባዋ አጠበችኝ፣ በፀጉሯ አበሰችኝ፣ ውዱን ሽቶ አመጣችና መዓዛዋን ለቀየርኩላት ለእኔ ራሴ ላይ አፈሰሰችው አላይ። የልቡን እንዳወቀ እነሱ ደግሞ እኔም ማደርገውን እኔም ከማደርገው በላይ ታደርጋላችሁ ተብሎ በተገባላቸው ቃል መሰረት መንፈስ ቅዱስ ከነሱ ጋር ሲሆን የሚሰሩትን አውቀዋል። የልባቸውን ማንገራገር ሰምቶ በልሳኖቻቸው የጌታን የማዳን ስራ ነገራቸው። እኛ የወይን ጠጅ አልጠጣንም፣ ገና ከማለዳው 3 ሰዓት ነው፣ በሁሉ ላይ መንፈሴን አፈሳለሁ የሚለው የነብዩ ቃል ተፈጽሟል። እነሆ የመዳናችሁ ቀን ቀርቧልና ንስሐ ግቡ ብሎ ደግሞ የሚያውጅበትን ነገር አይ አዋቂ ሆነ። ከግድግዳ ጀርባ ያለውን ነገር ማየት ጀመረ። ስጋዊ አይኖች፣ ስጋዊ ልቦች ሊመረምሩት የማይችሉት ሊያዩት የማይችሉትን ነገር መመርመር ጀመረ። ወደ ቅዱሳን ህብረት የተደመሩት ሐናና ሰጲራን ይዋቸው። ሐናና ሰጲራ ቤታቸውን ሸጠው ንብረታቸውን ለድሆች ለማካፈል ተስማምተው ሄደዋል። ቤታቸውን ንብረታቸውን ሲያዩ ታሳሳቸው፣ ግማሹን ደበቁ። ጴጥሮስ ደግሞ የሰሩትን አውቀዋል። አዋቂዎች ሆነዋል ማለት ነው። ስለዚህ አዋቂዎች ሲሆኑ ይሄን ብቻ አይደለም የሚያውቁት፣ የዲያብሎስን አሰራር ጭምር ያውቃሉ። ስምዖንን ጴጥሮስ እንደዚህ ነው፣ ሲሞን መሰሪን አምጣልን ይሄን መንፈስ ጊንጥ ሲበላው ሲወጋው አይቶ ሲድን እንደገና ሰዎችን ሲያድን ሲፈውስ አይቶ እንዴ ይሄንን መንፈስማ ያለኝም ብር ስጠኝና ልስጥህና በሞት ውስጥና በጥፋት ውስጥ ሆነ አይሃለሁ አለው። አያችሁ፣ በሰማይ ስለሚገጥመው ነገር ማየት ችሏል ቅዱስ ጴጥሮስ፣ ምክንያቱም መንፈስ ቅዱስ አድሮበታል። ዮሐንስን እዩት፣ በፍጥሞ ደሴት ውስጥ ታስሯል። አንገቱ ከጉልበቱ ጋራ እግርና እግሮቹ ጋር ቁርጭምጭሚቶቹ የእጆቹ አገዳዎች ወደ ኋላ የፊጥኝ ታስሯል። መብላት መጠጣት እንኳን በማይችልበት እስር ቤት ውስጥ ሰማይ ቀና ብሎ ሰማይን ብቻ የሚያይበት ያለምንም ልብስ ረሃብ፣ ችግር፣ ብርድ፣ ቁር፣ ሐሩር በሚያንገላታው ፍጥሞ ደሴት ውስጥ አውሬዎች ጩኸት በሞላበት በዚያ ውስጥ ታስሯል። የአውሬዎቹ ጩኸት አልረበሸውም፣ እስሩ አልረበሸውም፣ ረሃቡ አልረበሸውም፣ ፀሐዩ ሐሩር አልረበሸውም፣ የሌሊቱ ቁር አልረበሸውም። ወደ ሰማይ ተነጠቀ፣ ወደ ላይ ተመለከተና ምን አለ? በዚያ በጌታ ቀን አለ በመንፈስ ነበርኳል። በመንፈስ ሲሆን ስለ ሰባቱ አብያተ ክርስቲያናት ተገለጠለት። ስለ ጌታ መምጣት ተነገረለት፣ ተገለጠለት። እንዴት እንደሚመጣ በትንቢተ ዳንኤል የተጀመረው የትንቢት መንፈስ ቀጠለና የተዘጋው ተከፈተና እንዳትዘጋው ርኩሱም ወደፊት ይርከስ ጻድቁም ወደፊት ይጽደቅ ተብሎ የሕይወት መዝገብ የሚገኝበትንና የጌታን መምጣት በምን አይነት በረከት መቀበልና መጠበቅ ነቅተን መጠበቅ እንዳለብን ነገረን። ማንም እኮ አይደለም፣ መንፈስ ቅዱስ ስለሞላበት እስር ቤት ሊይዘው አልቻለም። ማንም የምድር ኃይል ወደ ሰማይ እንዳይሄድ ሊያስቀረው አልቻለም። ስለዚህ መንፈስ ቅዱስ ሲሞላብን በሰማይ ያለውን ተመልከቱ። አያችሁ፣ እሱ ታስሮ ህዝቡን አጽናና። ስለሚያገኘው በረከት መጨንገፍ ስለሌለባት፣ ጨለማ ስለሌለባት፣ ማንም ሊያበራባት ስለማትፈልግ፣ የታረደው በግ ብርሃን ስለሚሆንባት ስለሚሆንላት፣ ስለ ዘላለም መቅደስ፣ ስለ ሰማያዊቷ ኢየሩሳሌም ክብር በእስር ቤት ውስጥ ሆኖ አየ። ዛሬ ስንታሰር ስንቶቻችን ሰዎችን ከስር ማስፈታት እንችላለን? ዛሬ ስንንገላታ ስንቶቻችንን ከእንግልት ለማዳን የምንችልበት መንፈሳዊ ኃይል አለን? ዛሬ ስንሰደድ እናት ቤተ ክርስቲያንን ከስደት ለመታደግ የምናደርገው ምን ጥረት አለ? ቅዱሳን እኮ ሲሰደዱ ቅዱስ ጳውሎስን ከገዳይነት ወደ ምርጥ ዕቃነት ቀይረውታል። እኛ በስደታችን ሰው ቀይረናል። በስራችን ሰው ቀይረናል። በመንገላታታችን ሰው ቀይረናል። በረሃባችን ሰው አጥግበናል። በብዙ መከራ ውስጥ አልፈን ትውልዱን ግን በትከሻችን ተሸክመን ደረታችንን ለጦር ሰጥተን የእረኝነትን መንፈስ በብቃት ተወጥተን ልሄድ ከክርስቶስ ጋር ልገናኝ ናፍቃለሁ። ይህ ከሁሉ የተሻለ ነውና ሩጫዬን ጨርሻለሁ። ሰናይ ገድል ተጋደልኩ፣ መልካሙን ገድል ተጋድያለሁ። አሁን የጽድቅ አክሊል አለልኝ። ልሄድ ልወርሰው ከጌታዬ ጋር ለዘላለም ልኖር ይገባኛል የምንልበትን ኃይል እኮ ነው መንፈስ ቅዱስ የሰጠን የገለጠልን።
ምድራውያን ሆነን የሰማያዊውን ኃይልና ክብር መግለጥ የምንችልበት መንፈሳዊ በረከት በዚህ ዕለት ተሰጥቶናል። ጰራቅሊጦስን ስናከብር ይህንን ነው። አማኙም ደግሞ በዚሁ ልክ በመንፈስ ቅዱስ ስራ ውስጥ ማለፍ አለበት። ከሱስ መውጣት አለብን። ከመከራ መውጣት አለብን። ባሪያ ላረገን፣ ተገዢ ላረገን እርኩስ መንፈስ መገዛት የለብንም። ወጥተን የቅዱስ መንፈስ ማደሪያዎች ልንሆን ይገባናል። ለትውልዱ በረከት መሆን ይገባናል። ትዳራችንን መቀደስ ይገባናል። መኝታችንን ማንጻት ይገባናል። የእጮኝነት ሕይወታችንን ለፍሬ ለትዳር ልንበቃበት በምንችልበት የዝግጅት ሕይወት ውስጥና የመንፈስ ቅዱስ በረከትን በመቀበል ውስጥ ልናሳልፈው ይገባል። ለነገ ትዳራችን ከማህፀናችን የሚገኙ ከአብራካችን የሚከፈሉ ፍሬዎች ትውልዱን የሚባርኩ፣ ትውልዱን የሚያሻግሩ፣ ከመከራ ስጋት የሚያሳርፉ፣ በእግዚአብሔር ቃል የተጽናኑ እንዲሆኑ የመንፈስ ቅዱስ ማደሪያ መቅደሶች ሆነን ልንሰራ ይገባናል። ባልና ሚስት መፈቃቀድ፣ በፍቃዳችን ላይ መከባበር፣ የእግዚአብሔር ቤተ መቅደሶች መሆን መቻል አለብን። ይህን ስናረግ ትውልዱን እናሻግረዋለን። ትውልዱን ከሞት እንታደገዋለን፣ ከጥፋት እንታደገዋለን፣ በበረከት እንዲሞላ እናደርገዋለን። ልጆቻችንን በማስተማር በቤታችን ውስጥ ምግብ ሲቀርብ፣ ምግብ ሲያልቅ፣ ሲፈጸም፣ ወደ መኝታችን ስንሄድ፣ ከመኝታችን ስንነሳ በመንፈስ ቅዱስ ተሞልተን መሆን መቻል አለበት። በስካር ተሞልተን ጠዋት በአንጎበር መነሳት ለራሳችን ሕመም ቡና መፈለግ ሳይሆን ለመንፈስ ቅዱስ ሙላት ራሳችንን አዘጋጅተን በማለዳ ለጸሎት መቆም መቻል አለብን። ይሄን ስናደርግ በመንፈስ ቅዱስ የተሞላንን ታናሿን ቤተክርስቲያን ቤታችን ውስጥ መስራት እንችላለን። እኛ የወለድናቸው ነገ ጳጳሳት ይሆናሉ። የአብራካችን ክፋዮች የማህፀናችን ውጤቶች ናቸው እኮ ነገስታት፣ ሹማምንት የሚሆኑት፣ ሀገረ ገዢ የሚሆኑት፣ ዲያቆናት፣ ካህናት፣ ኤጲስቆጶሳት፣ ቀሳውስት፣ ሊቃነ ጳጳሳት የሚሆኑት እኮ የእኛ ፍሬዎች ናቸው። ከባረክናቸው፣ እንደ ዮሴፍ ልጆቻችንን መመረቅ ከቻልን፣ እንደ ያዕቆብ በረከቱን ማስተላለፍ ከቻልን፣ እንደነ ይስሐቅ የአባትነት የእናትነት መንፈሱ እንደነ ርብቃ መስጠት ከቻልን፣ ለእግዚአብሔር የሚገዙበትን መንፈስና ኃይል በረከት ለልጆቻችን ከሰጠናቸው፣ ትልቁን ነገር በጀርባችን ላይ አዝለን የቅዳሴውን ዜማ የማዕጠንቱን በረከት ከሰጠናቸው፣ በቅዱስ ቁርባን ሕይወታቸውን ካደስንላቸው፣ በራሳቸው መሄድ ማስተዋል በጀመሩ፣ አፋቸውን ከፍተው መናገር መስማት ችሎታ ባመጡ ጊዜ ወደ ቤተ መቅደስ ወስደን በእግዚአብሔር መንፈስ ቅዱስ ካስባረክናቸው እኮ ትውልዱ ይሻገራል። ትውልዱ ሰላም ይሆናል። ትውልዱ በፍቅር ይሞላል። ምድሪቱ በሕፃናት ደም መጨቅየቷ ያቆምና የምትባረክበት ጌታዋን የምታመሰግንበት ጊዜ ይመጣል። በዓለ ሰዊት ብለው የመሻገርን ዘመን እንዳመጡ እንዲሁ እሸት የሆኑ ልጆቻችንን ለፍሬ የሚበቁበትን መንፈሳዊ ኃይልና በረከት መስጠት ከወላጆች ይጠበቃል። ወጣትነታችንንስ እንዴት እያሳለፍነው ነው? የተባረክንበት ነው? በጉልምስናችን ወቅት እግዚአብሔርን እያሰብነው ነው? እየሰገድን ነው? እየጾምን ነው? እየጸለይን ነው? የምንፈልገውን ነገር እግዚአብሔር መንፈስ ቅዱስን ስጠኝ እያልነው ነው ወይስ ለምናገኘው ላጣነው ስጋዊ ነገር መንፈሳዊ በረከታችንም ጭምር በሞት እየተነጠቅን ነው? አንገታችንን ለገመድ ለምን እንሰጣለን? ተስፋ መቁረጥ ውስጥ ለምን እንገባለን? እግዚአብሔር መንፈስ ቅዱስ እኮ ከኛ ጋር ነው። ናዛዚ ሆኖልናል እኮ፣ መጽንዒ ሆኖልናል እኮ፣ መስተፍሥሒ ሆኖልናል። የደስታ ምንጫችን እኮ መንፈስ ቅዱስ ነው። እባካችሁ አንገታችንን ለገመድ አንስጥ። የሞተውን ጌታ እኔ አባት ቅዱስ ኢየሱስ መድኃኒት እኮ እሱ እጆቹ የቆሰሉት እኮ ለኛ ነው። የእሾህ አክሊል እኮ የደፋው ለኛ ነው። ተፈጸመ ያለው እኮ ፍጻሜያችንን ሊያሳምርልን ነው። ዘንበል ያለው እኮ ደግሞ ከወደቅንበት ካቀረቀርንበት እኮ ልንነሳ ነው። እርቃኑን የቆመው እኮ የክብር ልብስ ሊያለብሰን ነው። የተራበው እኮ ሊያጠግበን ነው። የተጠማው እኮ ሊያረካን ነው። የታረዘው እኮ ሊያለብሰን ነው። ስለዚህ በዚህ ሁሉ ነገር ላይ ተስፋ የሚያስቆርጥን የጠላት ዲያብሎስን ማታለል ትተን ንቁ፣ በሃይማኖት ቁሙ። የሚውጠውን ፈልጎ እንደሚያገሳ አንበሳ ዲያብሎስ ዙሪያችሁ ይከባል እንደተባለ እኛ ደግሞ ከእንቅልፍ የምንነቃበት ጊዜ ሊኖረን ይገባል። አሁን ልንነቃ ይገባናል። ሞትን የሚያስመኘንን ርኩስ መንፈስ ሳይሆን ሕይወትን የሚሰጠንን ቅዱሱን መንፈስ በመጠጋት ጰራቅሊጦስን ለሚመጣው ዘመን የፍስሐ፣ የተድላ፣ የደስታ፣ የመጽናናት ዓመት ምክንያት አድርገነው ልንለወጥበት የሚገባ በዓል ነው። ለዚህ ነው ግበሩ በዓለ በትፍሥሕት የምትለን ቤተ ክርስቲያን። በዓላትን ስናከብር በበዓላት አንጻር ራሳችንን የምናይበት ብዙ መንገዶች ሊኖሩን ይገባል ማለት ነው። መጽንዒ የሆነ የሚቀድስ፣ የሚለይ፣ የሚባርክ፣ ደስታን የሚሰጥ ቅዱሱ መንፈስ ከሁላችን ጋር ይሁን። እግዚአብሔር አምላካችን ረድኤትን፣ በረከትን፣ ጸጋን፣ ቸርነትን ለሀገራችን ለኢትዮጵያ ይስጥልን። መጪው ዘመን የፍስሐ፣ የተድላ፣ የደስታ፣ ወጣቶች ተድረው ተኩለው የሚከብሩበት፣ ሰርተው ለፍተው የሚበሉበት፣ ሕፃናት ተወልደው የሚያድጉበት፣ የሚቦርቁበት፣ ሽማግሌዎች አይሩግ የሚከብሩበት፣ ድምፃቸው የሚሰማበት፣ የሚታፈሩበት ዘመን ያድርግልን። ይቆየን።